አቤቱ ቸር እግዚአብሔር አምላካችን ሆይ፣ በዚህ ዕለት በዚህ ሰዓት በዚህ ስፍራ በቸርነትህ ስለሰበሰብከን በዚህ ከፍተኛ ቀጠሮ ስላደረስከን ከሁሉ አስቀድሞ ቅዱስ ስምህን እናመሰግናለን። ቸር እግዚአብሔር አምላካችን ሆይ፣ ሁለት ወይም ሶስት ሆናችሁ በስሜ ከተሰበሰባችሁበት እኔም ከዚያ በመካከላችሁ እገኛለሁ ብለሃልና በመካከላችን እንድትገኝልን ስብሰባችንን እንድትባርክልን እያንዳንዳችንን በቸርነት እንድትቀበለን በጸጋህም እንድታድሰን የሚጠቅመንን ትምህርት እንድታስተምረን አእምሯችን ሊሸከመው ሊመረምረው የሚረዳውን ሊረዳው የሚችለው ምስጢር እንድትገልጽልን ቅዱስ መንፈስህን እንድታሳድርብን አገራችን ኢትዮጵያን ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችንን ክርስቲያን ሕዝብህን በቸርነት እንድታስብልን መዓቱን በምሕረት ቁጣውን በትዕግስት እንድትመልስልን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም እንዳሸጋገርክን አሁንም ይህንን ዘመን የሰላም፣ የአንድነት፣ የፍቅር፣ የስምምነት ዘመን አድርገህ በቸርነት እንድታሳልፈው ጌታዬ፣ ሁሉ ባንተ ነው። አንተ ይቅር ካላልክ በስተቀር ከሰው በኩል የሚገኝ ምንም ነገር የለም። ምንም ነገር የለም። ሰው እምቢ ብሎ ነው ሁልጊዜም ለቅጣት የሚዘጋጀው። ግን አንተ በቸርነትህ ነውና አሁንም ታግሰኸው የምትኖር ይችን ሀገር፣ ይችን ሀገር ጌታ፣ ይችን ሀገር እንዳታጠፋት ስለ እመቤታችን ስለ ቅድስት ድንግል ማርያም ብለህ እንዳታጠፋት እለምንሃለሁ፣ እማልድሃለሁ ጌታዬ። ትናንትና ብዙ ሰዎች ነበሩ ቀን ሌት የሚጸልዩላት፣ የሚለምኑላት፣ የሚታገሉላት። ቤተ ክርስቲያኒቱ ወልድ ዋሕድ በሚለው ሃይማኖቷ ጸንታ ታገለግላት ኑራ ነበረ። ዛሬ ከዚህ ጸጋ ተራቁታ ነው ይች ሀገር አጉል አወዳደቅ የወደቀችውና እባክህ ጌታዬ አንተ አስባት፣ አንተ አስበን፣ እባክህ፣ እባክህ፣ እባክህ አገሪቱን ርስት ሕዝቧን አስራት አድርጌ ሰጥቼሻለሁ ብለሃልና ቃልህን አትጠፈው፣ ቃልህን አትጠፈው ጌታዬ፣ ቃልህን አትመልሰው ጌታዬ። አሁንም ምልክት አድርጋት፣ አንተ ምልክት አድርጋት። አንተ ሰላምህን ስጥ፣ አንተ ዳኛ ስጥ፣ ዳኛ ስጥ። በቀራንዮ አደባባይ የከፋ ዘመን የደረሰብን፣ በቀራንዮ አደባባይ የሕዝብ አመፅ ቢኖርም ቀና ዳኛ ነበረ፣ ቀና ዳኛ ነበር። ምን ላድርገው፣ መረመርኩት፣ በደል አላገኘሁበትም የሚል ነበር። ግን ሁሉም ይሙት በቃ ነበር ያለው። ከደሙ ንጹሕ ነኝ ሲላቸውም ደግሞ ደሙ በእኛ ላይ ይሁን ያሉት። እኛ ግን ዳኛ አላገኘንም፣ አባትም አላገኘንም። እና አንተ ብቻ እንድታስበን በእናትህ አሁንም፣ አሁንም፣ አሁንም በእናትህ በእመቤታችን በቅድስት ድንግል ማርያም ስም በመስቀልህ በመሰቀልህ ተማጽኜ እለምንሃለሁ፣ እማልድሃለሁ ጌታዬ። ክብር ምስጋና ለአንተ፣ ክብር ምስጋና ለአብ ለወልድ ለመንፈስ ቅዱስ ይሁን፣ ዛሬም ዘወትርም ለዘላለሙ አሜን። ፈቃድህ በሰማይ እንደሆነች እንዲሁም በደላችንን ይቅር በለን። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናት፣ ኃይል፣ ምስጋናም ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ ምስጉን ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ምሕረትን ለምኝልን ኃጢአታችንን ያስተሰርይልን። ኦ እግዚእየ ኢየሱስ ክርስቶስ በከመ ዕበየ ሣህልከ ወምሕረትከ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ጌታ ኢየሱስ ክርስቶስ እንደ ይቅርታህ እንደ ቸርነትህ ብዛት የኔንም የሕዝብህንም ኃጢአት አስተስርይ። በማወቅ ባለማወቅ በማሰብ በመስራት በመናገር የተፈጸመ ሁሉ እግዚአብሔር ይፍታ። እግዚአብሔር ይባርክልን። ይቅርታ፣ መስከረም 14 ቀን 1998 ዓመተ ምህረት። እስኪ ቁም ነገር ስንመለስ፣ ይህ ሳምንት ፍሬ ይባላል። በቤተ ክርስቲያን ቋንቋ ዘመነ ፍሬ ነው የሚባል። እያንዳንዱ ወቅቶች ሶስት ሶስት ወር ተመድበው በውስጣቸው ደግሞ የሳምንት የ15 ቀኖች ልዩነት ያላቸው የምስጋና፣ የመዝሙር፣ የጸሎት ጊዜዎች አሉና ባለፈው 8ቱ ቀን ዮሐንስ ይባል ነበር። አሁን ደግሞ ከመስከረም 9 እስከ ነገ 15 ድረስ ፍሬ ይባላል። በምድር የተዘራው የተተከለው ቡቃያ ሆኖ ፍሬ ለመስጠት የሚዘጋጅበት የአበባ ምልክት ለማሳየት የሚደርስበት ጊዜ ስለሆነ የቤተ ክርስቲያኒቱም ጸሎትና ምስጋና ይህን ተከትሎ የስጦታውን ባለቤት የሚያመሰግን፣ የስጦታው ባለቤት የሚመሰገንበት፣ የስጦታው ባለቤት የሚለመንበት፣ ሕዝብ የእግዚአብሔርን እጅ የሚያይበት፣ እግዚአብሔርም ለሕዝቡ በረከቱን የሚለግስበት ነው እና ጸሎቱ መዝሙሩ ሁሉ የምድር ፍሬዎችን የሚዳስስ ነው። በክረምቱ ስለ ውሃው ስለ ዝናሙ መጠን ልክ ብዛት ማነስ ነበረ። አሁን ደግሞ የፍሬ መበጀት ያለመበጀት ጉዳይ ነው የሚያሳስብና በዚያ ላይ ነው ጸሎቱ የነበረ። ታዲያ ይህንን ታደርግ የነበረችው ቤተክርስቲያን እውነተኛውን እምነት ከሐዋርያት ቀጥላ ማንም ሳይቀድማት በመቀበል በሕገ ልቡና በሕገ ኦሪት ያጠናችውን በሕገ ወንጌል ያገኘችውን አምላክ ተቀብላ አገሪቱ ስታገለግል ኑራ ነበረ። አገሪቱ የውጭ ጠላት አይተኛላት እንጂ ይህንን ያህል ምርር ያለ የአገሪቱን ሕልውና የሚያሳጣ የውስጥ ሁከት ተነስቶ አያውቅም። አዎ በአባቶቻችንን ዘመን ተጽፏል፣ ተተረካለ። እኛም በደረስንበት አይተናል፣ ያየነው አለ እና ሁሉም ኢትዮጵያዊ አገሩን ይወድ ነበረ። ፈረንጆች የሸፍጥ ቋንቋ መጡ። ፖለቲካ የሚሉት የሰይጣን ቋንቋ ያን አምጥተው ሰውን ከፋፈሉት። እነሱ ቢያደርጉም ግድ የለም። አንዳንዶቹ ከልዩ ልዩ ጋር ተጠራቅመው አብረው የሚኖሩ ናቸው። አንዳንዶቹም መቻቻሉን የሚያውቁበት ናቸው። ለእኛ ግን እንዲህ ያለው አልሆነም። በቅኝ ግዛት የሚቻላቸውን ሁሉ ከበዘበዙ በኋላ ሰውንስ በሱ እንዳይስማማ አድርገው ጥለውት ሄዱ። ይህን በሽታ ጥለው ሄዱ። ታዲያ ያቺ በእግዚአብሔርና በሰው መካከል ቆማ እንደ ምሰሶ ቀን ሌት ሳትል ሳይደከመኝ ሰለቸ ሳትል ታገለግል የነበረች ቤተ ክርስቲያን ዛሬ ዓላማዋን ሳተች፣ ከሃይማኖት ክበብ ወጣች። ያልተፈቀደላትን የሮም ቤተ ክርስቲያን ቅኝ ግዛት ሆነች። ሃይማኖቷን ካደች። ዛሬ የምታቀርበው መስዋዕት ማዕጠንት ሁሉ ሕዝቡን ማስታረቁ ቀርቶ ሕዝቡን ከፈጣሪ የሚያጣላ ነው። ከዚያ ጊዜ ጀምሮም ከመንግስት ጋር ወግና ከመቆም በስተቀር አንድ ቀንም ራሷን ችላ መንግስትን ለምን እንዲህ ሆነ ብላ የገሰጸችበት ቀን የለም። በግርማዊ ጃንሆይ ዘመን ሃይማኖት የግል ነው፣ ሀገር የጋራ ነው ተብሎ ሲታወጅ በኋላም ቤተ ክርስቲያንና መንግስት ከዛሬ ጀምሮ ተለያይተዋል የሚል ህገ መንግስት ረቆ ሲጸድቅ መከላከል የነበረባት ያቺ ቤተ ክርስቲያን ነበረች። የሰጠህን ሸማ በደጅ ተቀማ። ንጉሠ ነገሥቱን ለቤተ ክርስቲያኒቱ የበላይ ጠባቂ አድርጋ የሾመች ቤተ ክርስቲያን ናት እና በቤተ ክርስቲያን ስልጣን ላይ የመንግስት ፖለቲከኞች አሸናፊዎች ሆነው ከዛሬ ጀምሮ ቤተ ክርስቲያንና መንግስት ተለያይተዋል የሚል ህገ መንግስት ወጥቶ ታወጀ። ለእስላም ሲባል እስላም ሚያዝያ 12 ቀን ጨረቃና መስቀል እኩል ነው ብሎ በሰላማዊ ሰልፍ ተሞ ስለወጣና ገና እሱን ቅር ይለዋል ተብሎ የተደረገ ከፍተኛ አመጽ ነው። እኔ በጊዜው ለነበሩት ባለስልጣኖች ለምን እንዲህ ሆነ፣ ምን ነው እንዲህ ያደረጋችሁ አልኳቸው። አንተ በማያገባህ እየገባህ ነው እንጂ ጦር ሰራዊቱ ሸፈተ አሉ። ታዲያ ጦር ሰራዊቱ ቢሸፍተ እግዚአብሔር ሸፈተ እንዴ? እግዚአብሔር እኮ አልሸፈተም። እግዚአብሔር እኮ እናንተን አልተዋችሁም። ክቡር ዘበኛ ሸፍቶ ምን አደረጋችሁ? ለምን እንዲህ ይሆናል? ይሄ ቤት እኮ የእግዚአብሔር ቤት ነው። ለምን ታሳዝኑታላችሁ? እስከ ዓለም ፍጻሜ አልለየውም ያለውን ዙፋን እናንተ ታባርሩታላችሁ እግዚአብሔርን። እናንተን አስወጥቶ እኮ የወደደውን ማስገባት ይችላል ያልኳቸው። እነሱ ግን ሰላማዊ ቃልም አልመለሱልኝም። እኔም አዝኜ እንባዬን አፍስሼ ወጣሁኝ። ወዲያው በሰኔ የነበሩት ሰዎች በሙሉ አራተኛ ክፍለ ጦር እስር ቤት ገቡ። ጃንሆይም በመስከረም ወረዱ። ይህ አደጋ መጣ። አንድ የተከላከለ የለም። የተከላከለ ቀርቶ ያዘነ የለም። ያዘነ ምነው እንዲህ ያለ አደጋ መጣ ብሎ ያዘነ የለም። ሁሉም ምን እንደሚያገኝ አይታወቅም። ደስ ነው ያለው። ህዳር 14 ለ15 60 የፖለቲካና የጦር ሊቃውንት በአንድ ቀን አለቁ። በአንድ ሌሊት ጠፉ። እነዚያ መብራቶች ስንት ሰዎች ስንት ሰዎች ናቸው የቀሩ። የእግዚአብሔር ቁጣ እንዲሆነ። አዎ እሱ ሲመጣ ይኸው ነው፣ ሲመለስ ነው እንጂ ሲመጣ እንደዚህ ነው። ጃንሆይ ሲወርዱ እነዚያ ሰዎች ሲያልቁም ቤተ ክርስቲያን አልተናገረችም። እግዚአብሔር የለም ስልጣኑ በእኛ እጅ ነው ብሎ ሲያውጅ ደርግ ቤተ ክርስቲያን አልተናገረች። ወንጌልና ሶሻሊዝም አንድ ነው፣ ወንጌል ያለው ለሌለው ይስጥ ነው ያለ፣ ሶሻሊዝም ተካፍላችሁ ብሉ ነው ያለ። ምን መጣና ነው ብለው ህዝቡን ከሚያደናግሩት በስተቀር የቤተ ክርስቲያኒቱ ሰዎች ቀጠሉ፣ አልቆሙ። እነሱ በውጭ ብቻ የሚወሰን መስሏቸው ነበር። ወደ እናንተ እመጣለሁ ብሎ በጊዜ የነበሩትን ፓትርያርክ ቀጣ። አዎ ያለ ተከላካይ ተፈርዶባቸው ታስረው ተንገላተው ሞቱ። ከዚያ ጊዜ ጀምሮ እንግዲህ ቤተክርስቲያን ከኛ ጋር አይደለችም። የሊቢያው ፕሬዝደንት ጋዳፊ በአካባቢው ያሉትን መንግስታት ጠርቶ ሲያነጋግር ክርስቲያኖች ናቸው የሚባሉትን ግብፅንና ኢትዮጵያንም ኬንያንም ሃይማኖት አይለያየንም እና አብረን ኮሚኒስት እንታገል የሚል ቃል ተናግሮ ነበር። እዚያ ተልኮ የነበረው የቤተክርስቲያን መልእክተኛ ይህንን መምሪያ ተቀብሎ መጥቶ እዚህ ሃይማኖት አይለያየንም የሚል መጽሐፍ አተመ። ቤተክርስቲያኒቱን ጉልላትና መስቀል የሌላት አድርጎ ከእስላም መስጊድ ጋር ጠርዝ ለጠርዝ የተገናኘች የሚያሳይ ስዕል አውጥቶ አተመ። ለሊቃውንት ጉባኤ አላሳዩም። እርግጥ እግዚአብሔር ይህን ያደረገው ለእኔ ጥበቃ ነው እላለሁ። እኔ እንዲታተም አልፈቅድም ነበር። ደብቀው አሳተሙት። እንኳን ሌላ የመስጊዱ ኢማም እኔ ይህንን አልስማማበትም ነው ያሉ። ቃላቸው ተመዝግቧል እያለ ስብሰባ ተደረገ፣ ጉባኤ ተከፈተ። በኮሎኔል እንዳለ አማካይነት ጠቅላላ ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት፣ እስላም አንድ ላይ አንድ ነን፣ አንድ ሃይማኖት ነን ብለው 3 ቀን ስብሰባ ተደርጎ በዚያ ላይ መስቀል፣ ቆብ፣ መጽሐፈ ቅዳሴ በጨረታ ተሸጠ። ቆብ የገንዘብ መቀበያ ሆኖ ነው የዋለው። ቤተ ክርስቲያኒቱ የመውሊድን በዓል ለማክበር መርካቶ አንዋር መስጊድ ገብታ የዋለችበት ቀን አለ እና በዚህ ሁሉ እግዚአብሔር እያዘነ ነው። ከዚያ ጊዜ ጀምሮ የእግዚአብሔር ጸጋ እየተለየ ነው። ቤተ ክርስቲያንና መንግስት ተለያይተዋል የሚለው አዋጅ እኮ ቀልድ አይደለም። ለዳዊት የተሰጠውን መሐላ የሻረ እኮ ነው። የሻረ ነው፣ የለወጠ ነው። ከዚያ ጊዜ ጀምሮ የኢትዮጵያ ነገስታት ለእግዚአብሔር ሲገቡለት የሞትን ቃል ኪዳን ሁሉ ያጠፈ ነው። ተለያይተዋል ሲባል ቀልድ ወሬ ነበር የመሰላቸው፣ እንደተለያዩ ቀሩ። ከሁሉ በላይ አብዮቱ መስበሰባ እንዴት አደራችሁ እናሸንፋለን። ይሄው እስካሁንም ያለ ይሄ ነው። አብዮቱ እናሸንፋለን። ይሄ ብቻ ነው እንጂ ሌላ ነገር የለም። ከዚህ አልፎ ተርፎ ስለ ህዝቡ ጥቅም፣ ስለ ህዝቡ ህይወት የምትጸልይ ቤተክርስቲያን ባለመኖሯ በዚህ 32 ዓመት ውስጥ የደረስን ሰዎች ሁሉ ያየነው ነው የህዝቡን እልቂት፣ የህዝቡን እልቂት። አሁን ደግሞ ኤድስን የሚያህል በሽታ መጥቶ ያሰቃየዋል፣ ይጠርገዋል። ቤተክርስቲያን ግን እኔ ጸልይላችኋለሁ አትልም። የኮንዶም ደላላ ሆና የተገኘችው። ጴጥሮስ ከኋላው እየተንኳተተ ለእግዚአብሔር ገንዘብ እርዳታ እያለ ሲጠይቀው እባክህ እኔ ገንዘብ የለኝም፣ ያለኝን እሰጥሃለሁ፣ በኢየሱስ ክርስቶስ ተነስ ነው ያለው። እንዲህ ያለ አባት ቢኖረን ኖሮ፣ ይህ አይነት እምነት ያለው አባት ቢኖረን ኖሮ በኮንዶም ተጠቀሙ ከማለት ይልቅ ኑ ቤተ ክርስቲያን ተሰብሰቡ ጸልይላችኋለሁ ይለን በተገባው ነበር። አጣም አገኘ። ግን ይሄ ካፉ አይወጣም። ይሄ ደግሞ የአንድ ሰው ብቻ ሳይሆን ከላይ እስከታች ያሉ ካህናት በሙሉ የተባበሩበት፣ ቀሳውስት መነኮሳት በሙሉ የተባበሩበት፣ ጳጳሳት የተባበሩበት። ቀድሞ አረም በአንድ ገበሬ ጉልበት የሚዘጋጅ ነበረ። ዛሬ ግን አቀንጭራ የሚባል አረም ከመሬት ተነስቶ እንኳን አዝመራውን በአካባቢው ያለውን ሳር ቅጠል በሙሉ እንዳልነበር የሚያደርግ ነው። ቀድሞ አዝመራ የሚያጠፋ አንበጣ ብቻ ወይም ትል አለ። ዛሬ ግን ጥንዚዛ የሚባል ነገር ከመሬት ፈልቶ ከስሩ እስከ ጫፉ ድረስ ያለውን ቅጠሉንም ፍሬውንም በሙሉ እንዳልነበር የሚያደርግ እንደሱ ያለ ነገር ነው የመጣው። ደግሞ አሁን በቅርብ ጊዜ አዳምጣችሁ ከሆነ አራዊት በሰው ላይ ተነስተው ሰውን እየቀጡ ነው። ይህ ሁሉ ሲሆን የእግዚአብሔር ጠብ ነው የሚል አንድም ሰው የለም። እግዚአብሔር ቢቆጣ ነው የሚል የለም። ምንም ደምድሞ እግዚአብሔርን አግሎ ባዕድ ሆኖ ነው ያለው። እንግዲህ ለጥቅሙ የሚሆነውን የምድርን ፍሬ አጣ። ዝናቡ ቢኖር ያለውን አጥፍቶ ነው የሚሄደው። ቢታጣም ያው መታጣቱ ነው። የበቀለው ደግሞ አድጎ ለሰው ፍሬ ለሰው ሕይወት የማይሰጥ ከሆነ ትናንት በምድረ በዳ ተወስነው ራሳቸውን ገዝተው የነበሩ ሲያድኗቸው ከሚቆጡ በስተቀር ተወስነው የነበሩ አራዊት ዛሬ እንደገና ቤት ድረስ እየገቡ ሰውን የሚነጥቁበት ዘመን ሲመጣ በዚህ ሁሉ ማን ነበረ ተቀዳሚው? ቤተ ክርስቲያን ነበረች። ምንም ምንም። አዎ፣ የሚገርማችሁ ዛሬ የሰማሁት ወሬ ደግሞ በአንድ ሀገር አሁን በዚህ በጭቅጭቁ ዘመን የተዘራው ሰብል ፍሬ የጨበጠውን ለእሸት የደረሰውን የኢህአዴግ ነን የሚሉት በኃይል በጉልበት ከብት እንዲበላው እያደረጉ እሳት እያቃጠሉ የነገሌ የቅንጅት ነው የሚሉትን ሰው ሁሉ በዚህ አይነት እየተበቀሉ ነው። ቢያንስ ቢያንስ ሲያፈራ አጭደው አይወስዱትም። እንዲህ ያለ በቀል እየተፈጸመ ነው። ይሄ ታዲያ ምን ድረስ እንደሚያደርስ አላውቅም እኔ በእውነት። አሁንም ያቺ ቤተክርስቲያን አለመኖሯ ነው የጎዳን። በጠላት ዘመን ትልቅ ችግር ነበር። ሰው መውጣት መግባት የማይችልበት ጊዜ ነበር። ቀን ጠላት ሰራዊቱን አስከትቶ ባንዳውን አስከትቶ ይዘምታል። ሆ ሲልብን ይውላል። አንዳንድ ጊዜ እንዲያውም እንደ ቲያትር ይጫወትብናል። ውጪ ከሰፈር ውጪ መድፍ ይጠምድና በላያችን ላይ ግራና ቀኝ መድፍ እየተኮሰ ሲያፏጭብን ይውላል። መድፍ እየተኮሰ ያላየሁት እኮ ነገር የለም። በጣም እኮ የሚያሳዝነኝ። ማታ ሽፍታው ይመጣል። ያ ቀን ባንዳው አቃጥሎት የሄደውን እራሪ ሽፍታው ደግሞ መጥቶ ያንን እየመረጠ እየመረጠ ያንን እንደገና እያስቆላ እያስጋገረ ይበላል። ህዝቡ እንዲህ ያለ ስቃይ ደርሶበት ነው 5 ዓመት ያለፈው። እንዲያው አላለፈው። ተከላካይ የሌለው ህዝብ በነጋ በጠባ በቦምብ ሲደበደብ ምን ያህል ችግር ነበር አይተናል። እኔ ከዚያ ተርፌ ነው ዛሬ ይህንን የማወራው። ነሐሴ 12 ቀን የቦምብ ሰለባ ነበርኩ። ሁሉ የሚቻለው አምላክ ግን በአጠገቤ ያለውን ሰው ለይቶ ሲወስድ እኔን ወደኋላ መለሰኝ። ይኸው አለሁኝ። ዛሬ ደግሞ ከዚያ የከፋ ቀን መጥቶ ከዚያ የከፋ ቀን ነው የምለው። ያስ ጣሊያንስ ባዕድ ነው ያደረገውን ቢያደርግ ግድ የለም። ዛሬ ሰው እስበሱ እንደዚህ የሚሆንበት ምን ምክንያት አለ? እያወቀ አገሩን የሚበድልበት፣ በአገሩ ገንዘብ አገሩን የሚሸጥበት፣ በራሱ ገንዘብ ራሱን የሚሸጥበት ይቅር ስጋዊ መንፈሳውያኑ ለማን ብለው ነው የሚዋሹ? መንፈሳውያኑ አንድ አይነት አይደሉም? እስላሙም ክርስቲያኑም። እግዚአብሔር ምን ያህል የታዘበበት ጊዜ ነው ይህን ህዝብ። እስላሙም ክርስቲያኑም ከዳር እስከ ዳር ታዛቢያችንን ልከን አይተናል፣ ምንም ጉድለት የለም ነው ያሉት። ታዲያ ይሄ አነጋገሩ ራሱ እውነት ይመስላል እንኳን ፍጻሜው። ይሁን ደግሞ እዛው ጎረቤት ከጎረቤቱ ነው ያለ፣ ወንድም ከወንድሙ ጋር ነው ያለ። እንዴት ወንድም በወንድሙ ጨክኖ ይህን ያህል ግፍ ይፈጽማል? ይህ ሁሉ የሃይማኖት አለመኖር ነው ይህን ያመጣው። የሃይማኖት አለመኖር ነው። ወእመሰ ዓይንከ ሐማሚ ኩሉ ሥጋከ ጽልመተ ይከውን። ዓይንህ በሽተኛ ከሆነ ሁለንተናህ ጨለማ ይሆናል ነው ያለ ጌታ። ሁለንተናህ ጨለማ ይሆናል። ወእመሰ ዓይንከ ብሩህ ኩሉ ሥጋከ ብሩህ። ዓይንህ ደግሞ ብሩህ ከሆነ ሁለንተናህ ብሩህ ነው ነው ያለ። ቤተ ክርስቲያኒቱ ብትኖር እውነተኛው ያ 3000 ዓመት ኢትዮጵያን የጠበቀው ሃይማኖት ቢኖር ይህ ሁሉ አይደረግም ነበር። በኢትዮጵያ ከውጭ የመጡ ጠላቶች ምንም ያደረጉት ነገር የለም።
ከውስጥ የተነሱት ናቸው። ብዙ ጉዳት ያደረሱ ከውስጥ የተነሱት ናቸው። እንደነ አፄ ቴዎድሮስ ያለ ሰው ተነስቶ እጅ እግሩን እየቀጣ ቤት ዘግቶ እያቃጠለ ሰውየው ስቅለት ተፈርዶበት ሲሞት ራሱ ወጥቶ ዛፉ ላይ ገመዱን እዚያ ላይ አብቶ በገዛ አንገቱ አግብቶ እንዲሞት የተፈረደበት ጊዜ አለ። ዘወትር እንዲህ እንዲህ አይነት ግፍ ይፈጸማል። ይሁንና ያ አንዳንድ ሰው ኃይል እብሪት የተፈጸመ በመሆኑ ብዙ ጉዳት አላስከተለም። ነገስታቱ፣ መሳፍንቱ የውጭ እርዳታ መፈለጋቸው በዚያ ሰው ደግሞ እነዚያም ሃይማኖታቸውን ለማስገባት መሞከራቸው የቀረበት ጊዜ የለም። ግን ያሉት ሰዎች እየተከላከሉ በጸሎትም በጉልበትም የነበሩ ሰዎች ሲከላከሉ ስለኖሩ ሁሉም ተጠብቆ ኖሮ ነበር። አሁን ሁሉም ጠፋ እና ከሁሉ ይበልጥ የሚያሳዝነው ማንም ኩታራ ተነስቶ እመቤታችንን ይሳደባል፣ እመቤታችንን ይሳደባል፣ የአምላክን እናት ይሳደባል። ይህ ሁሉ ክርስቲያኖች ነን ከሚሉት የሚመነጭ ነገር ነው። አሁን ደግሞ የራሳችን የቤተክርስቲያን ሰዎች የራሳችን የቤተክርስቲያናችን ሰዎች የሆኑት ተለቀውበታል። በዚህ ይሄ ሁሉ ተዳምሮ ይችን ሀገር ፍርድ ላይ ጣላት፣ ፍርድ ላይ ጣላት። ታሳዝናለች። ታዲያ ችግሩ አሁንም የአስተማሪው መጥፋት፣ የጳጳሱ የቄሱ መጥፋት ነው የሚያመጣው። ዓይንህ በሽተኛ ከሆነ ሁለንተናህ ጨለማ ነው ያለው። እናንተ የምድር ጨው ናችሁ ያላቸው አምላክ ነው። ጨው አልጫ ቢሆን ምን ይባላል? ድንጋይ ነው ማለት ብቻ ነው ያለው። ድንጋይ ናቸው ያሉት ሰዎቻችን ሁሉ ድንጋይ ናቸው። ምናልባት ከአቅሜ በላይ የሆነ ነገር ተናግሬ ይሆናል። ይህ የሚያሳዝነኝ ሁኔታቸው ነው እንጂ እነሱን በግል ሕይወታቸው የምጠላበት ምንም ምክንያት የለኝም። ምን ቸገራቸው ሲሆን ይመልሱት ነበር፣ ሲሆን ይመልሱት ነበር። ቢታጣ እንኳን ያካፍሉ ነበር። ጨርሶ ህዝቡ አይጠፋም ነበር፣ አገሪቱም አትጠፋም ነበር። አሁን እኮ የምንሄደው ወደ ጥፋት እኮ ነው፣ ወደ ጠቅላላ ጥፋት ነው የምንሄደው። በዚህ መዳን ማዳንም አንችልም። እግዚአብሔር የቀጠረው የፍርድ የጥፋት ዘመን ተጀምሯል፣ ስራ ላይ ውሏል። ሁሉም ያለ ቀጠሮ የመጣ የለም፣ በቀጠሮ የመጣ ነው። ቅዱስ ዮሐንስ በራእዩ መዝግቦታል፣ ተራ በተራ መዝግቦታል። ተራውን ጠብቆ እየሄደ ነው። አሁን በምዕራፍ 16 ላይ የተጻፈው ተራ ላይ ነው ያለነው። በምዕራፍ 16 በቁጥር 12 ላይ ስድስተኛው መልአክ ጽዋውን በኤፍራጥስ ወንዝ ላይ አፈሰሰው፣ ለምስራቅ መንግስታት በር እንዲከፈትላቸው ውሃው ደረቀ። ከዚህ በኋላ ከዘንዶ አፍ፣ ከአንበሳው አፍ፣ ከሐሳዊ ነቢይ አፍ ነው የሚለው ሶስት አጋንንት ወጥተው በሕዝቡ ትከሻ ላይ ሁሉ እንደ ተሳቦ እንደ ቆርነት ተንጠላጠሉ። ሁሉንም እግዚአብሔር ለቀጠራት ቀን ለጦርነት ያዘጋጇቸዋል፣ ወደ አርማጌዶንም ይሰበስቧቸዋል። በዚያ ጊዜ ራቁቱን ሆኖ እንዳያፍር ልብሱን የሚጠብቅ ብፁዕ ነው። እኔ ድንገት እንደ ሌባ እመጣለሁ ነው የሚለው።
ምስራቅ ጦርነት ዛሬ በዓለም የተሰራጨው ጦርነት ሁሉ ከሶስቱ ሁኔታዎች የተደባለቀ የተቀመመ ነው። ቀዩ አውሬ የሚባለው ባለ 666ቱ እና አላሙዲን የሚነግዱበት ዓለም አቀፉ በሽታ፣ ሀያላን ነን የሚሉት ደግሞ አንድ ወገን ሆኖ የሚያመጡት በሽታ፣ እስላም በሞላው ዓለም ተንቀሳቅሶ ያመጣው በሽታ፣ ሶስቱም ተባብረው ዓለምን ለማጥፋት ተጠርተው የመጡ ናቸው። ታዲያ በዚህ ጊዜ የሚያድነው ሃይማኖት ነበር። ሃይማኖት ደግሞ ከኢትዮጵያ ጠፋ፣ እየተነቀለ ሄደ፣ እየተነቀለ ሄደ። እንኳን የነበረው ሊመጣ ቀርቶ አዲስ እንደገና የገዳ ሃይማኖት ተጨምሮ በበሬ ደም መንገስ የሚቻልበት በበሬ ደም ነገስ ሃይማኖት እንደገና እየመጣ ነው። የየብሔረሰቡ የሚባሉት በእነሱ ቋንቋ ያለው የሟርት ልምድ ሁሉ ሃይማኖት ሆኖ እንዲቆጠር እየተደረገ ነው እና ያ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የተባለው አምላክ መቅረቱ ነው ከኢትዮጵያ መሰረቱ። ታዲያ ቅድም ያልኩት ቤተ ክርስቲያንና መንግስት ከዛሬ ጀምሮ ተለያይተዋል የሚለው ቃል ነው። ቤተ ክርስቲያን መንግስት ይህን ቃል ባይናገር ኖሮ የእግዚአብሔር ምሕረት እስከ ዛሬ አይዘጋም ነበር፣ አይዘጋም ነበር። አዎ እንግዲህ ከዚያ በፊት ኢትዮጵያ ወድቃለች፣ እንደ ሌሎቹ የአፍሪካ ሀገሮች ሆናለች፣ የጣሊያን ቅኝ ግዛት ሆናለች። ግን በ5 ዓመት ተባባሪዎች የነበሩትን አለያይቶ አነጣጥሎ እርስ በርሳቸው እንዲጣሉ እንዲዋጉ አድርጎ ነው ኢትዮጵያን ያዳናት። ዛሬ ግን ከሌላው አስቀድሞ እሷ ስለካደችው ቤተ ክርስቲያንና መንግስት ከዛሬ ተለያይተዋል የሚል ከዛሬ ጀምሮ ተለያይተዋል የሚል ሕገ መንግስት በማወጇ እግዚአብሔር ተወን። አሳዛኝ ነገር ነው፣ በእውነቱ አሳዛኝ ነገር ነው። ያን ዕለት ነበረ ቤተክርስቲያንም ሕዝቡም የሰው ያለህ ማለት የነበረባቸው። ደግሞ ይቻል ነበረ። አንድ መጣፊያ ጥፎ ለእስላሞችም ይደረግላቸው ማለት ይቻል ነበር። ግን በሞላ ዘመን ኢትዮጵያ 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 በኖረችበት ዘመን ሁሉ የነበረ የቤተ ክርስቲያን ግንኙነት ተለያይተዋል። ቤተክርስቲያንና መንግስት ተለያይተዋል። እኔ ቋንቋውም እንዴት እንደመጣላቸው አላውቅም። በእውነት ያው የቤተክርስቲያን ሰዎች ናቸው ይህን ያደረጉት ታዲያ የውጭ ሳይሆኑ። ይኸው ከዚያ ጊዜ ጀምሮ በሞት ጥላ ስር ወድቀን ነው የምንገኘው። በሁሉ ነገር፣ በአየሯ፣ በመሬቷ፣ በውሃዋ ሙሉ ጤና ይገኝባት የነበረች ሀገር ሁሉ ነገር ጠፍቶባት፣ ሁሉ ነገር ጎሎባት እንዳልነበረች ሆናለች። በመሬቱ የሚበቅለውን የልዩ ልዩ መድኃኒት ቅመማት ማዳበሪያ እየተባለ ገብቶ የቅመም ዝቃጭ እንዳጠፋ ሁሉ ሕይወቷንም ሕልውናዋንም የፖለቲካ ፖለቲካ የሚሉት የሰይጣን ቋንቋ ተፈጥሮ የፖለቲካ ዝቃጭ በሃይማኖቷ የሃይማኖት ዝቃጭ ገብቶ እንዳልነበረች አደረጋት ይችል ሀገር። እነሱ መድበለ ፓርቲ ይሉታል፣ እኔ መድበለ መልቲ ነው የምለው። የመልቲ መጠራቀሚያ ነው እንጂ አንድም ነፍስ ያለው ሰው የለበት እኮ መድበለ ፓርቲ። መድበለ ፓርቲ የሚባለው አገሩን የማያውቅ ነው እንዴ? አገሩን የማያውቅ፣ ክብሩን የማያውቅ፣ ታሪኩን የማያውቅ ነው። እንዲህ ያለ ፓርቲ በማንኛውም ዓለም የለም። እና የሚደንቀኝ ነው። ትናንትና በራዲዮ ነው የሰማሁት። በአሜሪካን ያለው የኢትዮጵያ መልእክተኛ አንድ ሰው ጠይቆት ሲመልስ ማጭበርበር በአሜሪካን የለም ወይ ብሎ ተናገረ። በአሜሪካን ሳለ አይደለም እንግዲህ ቢደረግ ምን አለበት ነው። እስከዚህ ድረስ ደፍረው የሚናገሩ ሰዎች ያሉበት ነው። እኔ ነገ የት እንደሚገቡ አላውቅም። ከማን የበለጠ ሕይወትም እንዳላቸው አላውቅም። እንዲህ አይነቶች ሰዎች ታዲያ የኢትዮጵያውያን ይባላሉ፣ አገር አላቸው ይባላሉ። ይህ ሁሉ ሃይማኖቱ ከመጥፋቱ የተነሳ ነው ቤት ድረስ የተደረሰውና እንግዲህ እኔ ምን አውቃለሁ። እሱ ብቻ እሱ በቸርነቱ የሚመልሰው ያድርግ እንጂ የሚያሳዝን ነው፣ የሚያሳዝን ነው። መቼም እግዚአብሔር በቸርነቱ ይችን ቤተክርስቲያን ወደ ነበረችበት ይመልስልን።
ሕዝቡንም ለአንድነት ያብቃው፣ አእምሮ ይስጠው። ራሱን ለማዳን፣ አገሩን ለማዳን፣ ትውልዱን ለማዳን አእምሮ ይስጠው። ተጽፏል፣ ጽሑፍ አለ፣ ተስፋ አለ። ኢትዮጵያ ተስፋ አላት። ዓለም ቢጠፋም በኢትዮጵያ ዘር አይታጣም የሚል ጽሑፍ ላይ ያለ በልዩ ልዩ የታሪክ መጽሐፍት ያነበብነው ያየነው ይሄ ነው። ያነበብነው ያየነው ይሄ ነው። ግን በዚህ በአሁኑ ይዞታ እንኳን ከዓለም በኋላ ልትቆይ ቀርቶ በመጀመሪያ መጥፋቷን የሚያሳዝነው። ለነገሩ ሁልጊዜም ቢሆን ቀጥቶ ነው የሚመልሳት። በአድዋ ጦርነት ጊዜ እሷን ተከትሎ የመጣው አንደኛው የዓለም ጦርነት ነው። በፋሽስት ጦርነት ጊዜ የእሷን ጥፋት ተከትሎ የመጣው ሁለተኛው የዓለም ጦርነት ነው። ዓለም መጀመሪያ ኢትዮጵያን ለማጥፋት ይዘጋጅ እንጂ ፍርዱን አታውቅም። አሁንም ከዳር እስከ ዳር አምጾ ነው ኢትዮጵያን የሚዋጋት። አልበደለችውም፣ አልበደለችውም። የክፋት ነው። በጣም የሚያሳዝን ነው። አይኑ እያየ ሰው አይኑ እያየ የሚያየውን የሚሰማውን ይክዳል። አሁን ለመሆኑ ከግንቦት 29 ቀን ጀምሮ ሰኔ 1 የተፈጸመውን እዚህ ከተማ ኑሮ ያላየ አምባሳደር አለ? የማያውቅ አምባሳደር አለ? ይህ የአፍሪካ ህብረት የሚባለውስ ቢሆን የሚገርም አይደለም? እና ይህ ሁሉ እንዴት አድርገው ኢትዮጵያ እንደሚጠሉ በጣም የሚያሳዝን ነገር ነው፣ የሚያጠያይቅ ነገር ነው። ግን እግዚአብሔር ፍርዱን ይክፈላቸው ለነሱ። ሀገራችንም ደግሞ መድኃኒት ይፈልግላት፣ እሱ መድኃኒት ይፈልግላት፣ አይምሮ ይስጠን ለሁላችንም። ደግሞ ቸርነቱን ይዛለን። ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ቸር እግዚአብሔር አምላካችን ሆይ፣ በዚህ ዕለት በዚህ ሰዓት በዚህ ስፍራ በቸርነትህ ስለሰበሰብከን በቸርነትህም ስብሰባችንን ስላስፈጸምከን ከሁሉ አስቀድሞ ቅዱስ ስምህን እናመሰግናለን። ቸር እግዚአብሔር አምላካችን ሆይ፣ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ብለሃልና በቸርነትህ ቃል ኪዳንህን እንድታጸናልን፣ ከመከራ ሥጋ ከመከራ ነፍስ እንድትጠብቀን፣ አንተ ሀገራችን ኢትዮጵያን ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ክርስቲያን ሕዝብህን ሁሉ ያደመበትን፣ ሰይጣን ከነሰራዊቱ የተስማሙበትን ያደሙበትን ክርስቲያን ሕዝብህንና ሃይማኖቱን ከመከራ ከጥፋት እንድትጠብቅልን፣ መዓቱን በምሕረት ቁጣውን በትዕግስት እንድትመልስልን በእናትህ በእመቤታችን በቅድስት ድንግል ማርያም ስም ተማጽነን እንለምንሃለን፣ እንማልድሃለን። ክብር ምስጋና ለአንተ ለቸር አባትህ ለመንፈስ ቅዱስ ይሁን ዛሬም ዘወትርም ለዘላለሙ አሜን። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት ምግባችንን ዛሬ ስጠን፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋናም ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ ምስጉን አምላክ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ሰላም ለኪ ማርያም ማስታወቂያ ወሪ ነይ ተወፀን ማህበረነ ድንግል ወልድ ጸሎተ ወትታሰብ ናሁን ለሰው ምሕረትን ለማማለድ የተመረጥሽ ቸሪቱ አማላጅቱ የአምላክ እናት ስለ ኃጥአን ሁሉ በአብ በወልድ በመንፈስ ቅዱስ ዙፋን ፊት በምታቀርቢ በአማላጅነትሽ እኛንም አገርሽን ኢትዮጵያን ሕዝብሽን ሕዝበ ክርስቲያኑን በአማላጅነትሽ እንድታስቢን ምሕረትሽን የአንቺን ረድኤት እንጠብቃለን። ሁልጊዜም አባቶቻችንም ያስተማሩን ይህንን ነው። ሀገራችንም የለመደችው ይህንን ረድኤት ይህንን የእኛን ኃጢአት ክፋት ትተሽ አንቺ ሀገሪቱን ርስት ሕዝቧን አስራት አድርጌ ሰጥቼሻለሁ ያለሽን የልጅሽን ቃል ኪዳን አስበሽ በአብ በወልድ በመንፈስ ቅዱስ ፊት አማልጅን፣ አማልጅን፣ አማልጅን። ጌታዬ፣ የእናት ልመና ጌታ አያስመልስም፣ አንገት አያስቀልስምና በእናትህ አማላጅነት ኃጢአታችንን ይቅር እንድትለን፣ ጸሎታችንን እንድትቀበለን፣ ከመከራ ሥጋ ከመከራ ነፍስ እንድትሰውረን፣ ሁላችንንም አንድ አድርገህ በቸርነት እንድትጠብቀን፣ ለዛሬ ዓመት ደግሞ ደርሰን ቸርነትህን ለማመስገን ለመመስከር ጌትነትህን ለማመስገን እንድታበቃን እንለምንሃለን፣ እንማልድሃለን። ክብር ምስጋና ለአንተ ለቸር አባትህ ለመንፈስ ቅዱስ ይሁን፣ ዛሬም ዘወትርም ለዘላለሙ አሜን። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን፣ መንግሥት ያንተ ናትና ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ የማኅፀንሽ ፍሬ ኢየሱስ ክርስቶስ ምስጉን አምላክ ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ኦ እግዚእየ ኢየሱስ ክርስቶስ በከመ ዕበየ ሣህልከ ወምሕረትከ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ጌታ ኢየሱስ ክርስቶስ ሆይ እንደ ይቅርታህ እንደ ቸርነትህ የእኔንም የሕዝብህንም ኃጢአት አስተስርይ። በማወቅ ባለማወቅ በማሰብ በመስራት በመናገር የተፈጸመውን ሁሉ ምሕረት የአብ በረከት የወልድ ፍቅር የመንፈስ ቅዱስ ኃይል ከሁላችን ጋር ይሁን።